የእግዚአብሔርን ቃል ከሉቃስ ወንጌል ምዕራፍ 13 ላይ ያለውን ቃል አነባለሁ። ከቁጥር 10 ጀምሮ የጌታ ቃል እንደዚህ ይላል። በሰንበትም በአንድ ምኩራብ ያስተምር ነበር። ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራት፣ አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራብ አለቃው ግን ኢየሱስ በሰንበት ስለፈወሰ ተቆጣ ይላል። ዝቅ ብዬ ቁጥር 17 ቁጥር 16 ላይ ያለውን ቃል አነባለሁ። ኢየሱስ ለምኩራብ አለቆች የመለሰውን መልስ ቁጥር 16 ላይ ታገኙታላችሁ። ይቺ ሴት የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ካሰራት እስራት በሰንበት ቀን ልትፈታ አይገባትምን አለ። እቺ ሴት የአብርሃም ልጅ ሆና ከሰይጣን እስራት፣ ከታሰረችበት እስራት ልትፈታ አይገባትምን አለ። ጌታ ኢየሱስ ይባረክ። ልትፈታ ይገባታል። የኪዳን ልጅ ስለሆነች፣ የአብርሃም ልጅ ስለሆነች ልትፈታ ይገባታል። አጠገባችሁ ያለውን ሰው ልትፈታ ይገባሃል በሉት። ነፃ ልትወጣ ይገባሃል በሉት። አዎ፣ በነፃነት ልንኖር ክርስቶስ ኢየሱስ በቀራንዮ መስቀል ላይ ያፈሰሰው ደም ሁላችንንም ነፃ አውጥቶናል። ከጨለማ ወደሚደነቅ ብርሃን አምጥቶናል። በዚህ ምድር እያላችሁ ግን በተለያየ አይነት ተጽዕኖ አንዳንዶቻችሁ ወደ ሰውነታችሁ የመጣ በሽታ፣ ደዌ፣ ጨለማ፣ እስራት ዛሬ ከህይወታችሁ ላይ ይፈታል። ከዛ እስራት ልትፈቱ ይገባችኋል። እስቲ ካለሁበት ተጽዕኖ በሉ፣ ካለሁበት ህመም በደሙ ኃይል ነፃ ልወጣ ይገባኛል በሉ። ይገባኛል የሚል ሰው እስቲ እጁን እያንቀሳቀሰ ያሳየ። እንግዲህ ፈውስ ያለው በመስቀሉ ስራ ነው። ዛሬ ፈውስን ተቀብላችሁ ትሄዳላችሁ። ለቤታችሁ ተቀብላችሁ ትሄዳላችሁ። ለእናንተ ተቀብላችሁ ትሄዳላችሁ። ጌታ ኢየሱስ ክርስቶስ በምድር እየተመላለሰ በእምነታቸው አልፎ ፈውሷቸዋል። አንዳንዶች ባለማመኑም ውስጥ ሆነው አለማመናቸውን አልፎ ፈውሷል። የዚህ ሴት ፈውስ ግን ከሁሉም ይለያል። ጌታ ኢየሱስ ካገለገለው አገልግሎት ውስጥ በሚለይ መንገድ የተፈወሰች ሴት ናት እቺ ሴት። በእምነትም ላይ ባለማመንም ላይ የተመሰረተ አይደለም። የኪዳን ልጅ ስለሆነች ስለሚገባት እቺን ሴት ኢየሱስ ፈወሳት። አሜን፣ አሜን፣ አሜን። እቺ ሴት ትመን አትመን፣ ትጠብቅ አትጠብቅ፣ የኪዳን ልጅ ስለሆነች ፈውስን ተቀበለች። አንድ ነገር ልንገራችሁ፣ በክርስቶስ ኢየሱስ የአብርሃም ልጅ ሆናችኋል። በክርስቶስ ኢየሱስ ወደዚህ ኪዳን ገብታችኋል። አንዳንዶቻችሁ በተለያየ አይነት ፍርሃት ውስጥ ሆናችሁ እንኳን በእምነት ውስጥም ያላችሁ ዛሬ ልትፈወሱ ይገባችኋል። ሲያጠገባችሁ ያለውን ሰው ዛሬ ልትፈታ ይገባሃል በሉ። ባጭሩ 10 ደቂቃ ብቻ ልናገር፣ ከዛ አሳንሼም ልናገር እችላለሁ። ኢየሱስ በምኩራብ ያስተምራል። በምኩራብ እያስተማረ እያለ በሰንበት ቀን ፈሪሳውያን፣ ሰዱቃውያን፣ ጻፍቶች በተሰበሰቡበት፣ የሕግ አዋቂዎች ባሉበት እድሉን አግኝቶ ያስተምር ነበር። ልክ እያስተማረ እያለ ከመሃል አንድችን ሴት ተመለከተ። እቺ ሴት 18 ዓመት ሙሉ ጎባጣ ነበረች። በሰው አስተሳሰብ፣ በሰው እይታ ሰው በእሷ ላይ ያለውን ችግር ሲናገር ጎባጣ ናት ነው የሚለው። ኢየሱስ ግን ስለዚህ ሴት ሲያወራ የድካም መንፈስ እንደነበረባት፣ የሰይጣን እስራት እንደነበረባት ተናገረ። በጣም የሚያስደንቀው ነገር ለ18 ቀን፣ ለ18 ወር አይደለም፣ 18 ዓመት ሙሉ እቺ ሴት በዚህ እስራት ውስጥ ነው የነበረችው። 18 ዓመት ሙሉ ቤተ መቅደስ ትመጣለች፣ ቃሉን ትሰማለች፣ ከነስራቷ ትሄዳለች። ቃሉን ትሰማለች፣ ከነስራቷ ትሄዳለች። ቃሉን ትሰማለች፣ ከነስራቷ ትሄዳለች። አንድ ቀን ግን ከዛ እስራት የምትገላገልበት ቀን መጣ። በአንድ ሰው ሕይወት ላይ ካለበት የትኛውም ተጽዕኖ የሚገላገልበት ቀን ይሆናል ዛሬ። አማኝ ካለ ጮሆ አሜን ይበል። 18 ዓመት ሙሉ እንግዲህ አስቡት፣ በቤተ መቅደስ በምኩራብ 18 ዓመት ሙሉ ትመላለሳለች። በእስራት ውስጥ ነው ያለችው። ኢየሱስ እቺን ሴት ያገለገለው በአገልግሎቱ ጅማሬ አካባቢ ላይ ነው። እንግዲህ አስቡት፣ የኢየሱስ ክርስቶስ እድሜ አገልግሎቱን የጀመረ ሰዓት ላይ 30 ዓመቱ ነው።
ከኢየሱስ እድሜ ላይ እንኳን 18 ብትቀንሱ ጌታ ኢየሱስ በ12 ዓመቱ እያለ ቤተ መቅደስ ሲመጣ፣ ምኩራብ ሲመጣ እቺ ሴት ጎባጣ ነበረች። ምናልባት በምኩራብ ውስጥ በቤተ መቅደስ ውስጥ ተያይተው ተገናኝተው ይሆናል። ጌታ ኢየሱስ ገና በ12 ዓመቱ እያለ ማለት ነው። ሃሌሉያ። ነገር ግን በምኩራብ እያስተማረ እያለ እቺን ሴት ተመለከታት። ያንድን ሰው ሕይወት የሚመለከት ጸጋ ዛሬ በዚህ ይገለጣል። እስቲ እጃችሁን ከፍ አድርጉና ኢየሱስ አይቶኛል በሉ። ድገሙ እስቲ። ነገሬ ተሰርቶ ወጣለሁ በሉ። ብዙዎቻችሁ እዚህ ከመምጣታችሁ በፊት ከዓመታት በፊት ጌታ እቺን ቀን አይቶላችኋል። ከወራት በፊት እቺን ቀን ጌታ አይቶላችኋል። የሚገርመው እንደዚህ ያስተማረ ባለበት ስፍራ ላይ ከመሃል አያት። የ18 ዓመት ሙሉ ጥያቄ ነው የነበረባት። ቀንታ ልትቆም አልተቻላትም። ጎባጣ ሆና ነው የምትሄደው። ሁልጊዜ አንገቷን ደፍታ ነው የምትሄደው። ያለባት ደዌ ቀና እንድትል አያደርጋትም። በተጽዕኖ ውስጥ እንድትኖር አድርጓታል። እሷ እንደ ልቧ መመላለስ ትፈልጋለች፣ ነገር ግን ታስራለች። ባያት ጊዜ ይላል፣ ከመሃል ባያት ጊዜ ጠራት አለ። ባያት ጊዜ ምን አላት? ጠራት። እንዲህ አላት፣ አንቺ ሴት ከድካምሽ ተፈተሻል አለ። እጁንም ጫነባት፣ ወዲያውኑ ቀጥ ብላ ቆመች። ሃሌሉያ። ሎቲያ ካምፓራዲያ ካያስ ስሞኝ፣ ወዲያውኑ ቀጥ ብላ ምን አለች ይላል? ቆመች ይላል። ዛሬ ወዲያውኑ የእናንተን ነገር የሚሰራ ጸጋ ይገለጥ፣ ይገለጥ፣ ይገለጥ። ወዲያውኑ ቀጥ ብላ ቆመች። ለ18 ዓመት ሙሉ የጎበጠችበት ነገር የኢየሱስ እጅ ላይዋ ላይ ሲያርፍ ወዲያውኑ ቀጥ ብላ ቆመች። ዛሬ በመንፈስ ቅዱስ ኃይል የኢየሱስ እጅ በእናንተ ላይ ያርፋል። ጻፍ እንደዚህ ይላል፣ ከእጁም ጨረር ወጣ፣ ኃይሉ በዛ ተሰውሯል እንደሚል የእግዚአብሔር ብርሃን ወደ ውስጣችሁ ይገባል። ይህን ቃል እየሰማችሁ ይገባል። አንዳንድ ሰው ነገሩ የሚሰራው በብዙ ደቂቃ ውስጥ በብዙ ሰዓታት ውስጥ ይመስለዋል። አይናችሁን ጨፍናችሁ እስከምትገልጡ ጌታ እስራትን ከሕይወታችሁ ይበጥሳል። አሜን፣ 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 አሜን። ኢየሱስ እንኳን ለደቀ መዛሙርቱ ስልጣን ሲሰጥ በእጆቻቸው ደዌያን ላይ ይጭናሉ፣ ደዌያንም ምን ይላሉ ይላል? ይፈወሳል። አንድ ሰው ህይወት ላይ የፈውስ ኃይል ያልፋል። በጣም የሚያስደንቀው ነገር እቺ ሴት ኢየሱስ እጁን ሲጭንባት ወዲያውኑ ቀጥ ብላ ቆመች። በአንድ ጊዜ ጉባኤው በእልልታ ተሞላ። አሜን፣ አሜን፣ አሜን። በአንድ ጊዜ ጉባኤው በምን ተሞላ? በምስጋና ተሞላ። የእሷን መፈወስ ደግሞ የማይወዱ፣ በሰንበት ቀን እንዴት ተፈወሰ የሚሉ፣ እናውቃለን የሚሉ፣ የሃይማኖት አባት ነን የሚሉ ተነሱ ወዲያው የምኩራብ አለቆች። አስቡት፣ የ18 ዓመት ሙሉ ጎባጣ ቀና ብላ አይተው እንደማመስገን ክርክር ውስጥ ይገባሉ። በጣም የሚገርሙ ሰዎች ናቸው። አንዳንድ ጊዜ የእናንተ ነገር ሲሰራ እንደ መደሰት የሚናደዱ አሉ። ለምን ሆነ ብለው የሚነሱ አሉ። ግን ለምን ሆነ የሚሉ ባሉበት፣ አይኑ የሚቀላ ባለበት፣ ሟርተኛው አንገት ቢደፋ ያንተ ነገር ከመሰራት ወደ ኋላ አይልም። ያንተ ነገር ከመቀጠል ወደ ኋላ አይልም። ያንተ ነገር ከክብር ወደ ክብር ወደ መሻገር ወደ ኋላ አይልም። ስለዚህ እንደዚህ ያሉ ወዲያውኑ እልልታውን አስቆሙና እንዲህ ብለው ተናገሩ። በሰንበት ቀን እንዴት ትፈውሳለህ? ልትሰራ የሚገባቸው፣ ልትፈውስ የሚገባቸው ቀናቶች ስድስት እያሉ በስድስቱ ቀን ማድረግ ሲገባ በሰባተኛው ቀን ለምን ይሄን አረክ አሉት። ኢየሱስ እንዲህ ብሎ መልስ ሰጠ። በጣም ይገርማል። እነሱ በዛ የነበሩ ሁሉ እቺን ሴት ያለባትን ሕመም ሲያዩ በስጋዊ መነጽር ነው የተመለከቱት። በስጋዊ መነጽር ሲያዩት ስም አለው የተሰጣት በሽታ፣ ጎባጣ ናት ነው የሚለው። ኢየሱስ ጋር ግን ሲመጣ ኢየሱስ ላይዋ ላይ ያለውን ነገር ሲመለከት እንደዚህ ነው ያለው፣ ከሰይጣን እስራት ከበሽታ እስራት ልትፈታ አይገባትምን አለ። አንዳንዶቻችሁ መንፈሳችሁ ድኖ ከጌታ ጋር እየኖራችሁ ነገር ግን በማታውቁት ከጠላት በተወረወረ ቀስት ታማችሁ ያላችሁ ዛሬ ያ የጨለማ እስራት ከላያችሁ ላይ ይገፈፋል። ሰዎች ጎባጣ ናት ይላሉ። በመንፈሳዊ ዓለም መነጽር ግን ኢየሱስ ሲያይ ከሰይጣን እስራት ልትፈታ አይገባትም አለ።
ጠላት እስራት ያስቀመጠባት ነፍሷ ላይ አይደለም፣ ስጋዋ ላይ ነው። አሁን እዚህ ያላችሁ ነፍሳችሁ ድኗል። ከጌታ ጋር በህብረት እየኖራችሁ ነው። መንፈሳችሁ ነገር መልካም ነው። ነገር ግን በማታውቁት መንገድ ስጋችሁ የታሰረባችሁ አላችሁ። ከስጋችሁ ላይ ያ እስራት በደሙ ኃይል ይበጠሳል። ጌታ መንፈስ አሳይቶኛል። በተለያየ አይነት መንገድ በብዙ ሰዎች ጤንነት ላይ የተቀመጠ ሰንሰለት ዛሬ በመንፈስ ቅዱስ ኃይል ይበላል፣ ይበላል። ሃሌሉያ። አሁን እንኳን እየተናገርኩ እኔ ማየው እናንተን እያየው ይዛችሁ የመጣችሁትን ችግርም እያየው ነው ያለሁት። At the same time እናንተ አሜን ብላችሁ ስትቀበሉ፣ ነገር ግን ይዛችሁት የመጣችሁት እስራት እየደነገጠ ነው ያለው። መግቢያ መውጫ እየጠፋበት ነው። ከጥቂት ሰከንድ በኋላ ከብዙ ሰው ህይወት ላይ ተነቅሎ ይወጣል። አማኝ ካለ ጮሆ አሜን ይበል። ይወጣል። ከደማችሁ ላይ፣ ከኩላሊት ላይ፣ ከልብ ላይ፣ ከአይምሮ ላይ፣ ከሰውነት ላይ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። አብ ያልተከለው ነገር ሁሉ ይነቀላል። እስቲ አንድ ሰው ጮክ ብሎ ይነቀላል ይበል። ድገሙ እስቲ የመጨረሻ። ልክ ሰው ሁሉ አማኝ ሲጸልይ ባስጨነቀው ነገር ላይ ትኩረት አድርጎ ፊት ለፊት እንዳለ እያየ ማለት ነው። ኢየሱስ እንደዚህ ያለ፣ ይህን ተራራ ተነቅለህ ወደ ባህር ተተከል ብትሉት፣ እስቲ አጠገባችሁ ያለውን ሰው ያስጨነቀህን ነገር በሉት፣ ዛሬ እናዘዋለን በሉት፣ ተነቅሎ ይሄዳል በሉት። ስሙኝ፣ ላስጨነቃችሁ ነገር ፋርማሲ አይደለም፣ ወደ ፋርማሲ አይደለም የሚታዘዘው፣ መድኃኒት አይደለም የሚታዘዝለት፣ የሚነቀልበትን ኃይል መንፈስ ቅዱስ ያዛል። ስንናገር ያስጨነቃችሁ ነገር የሚነቀልበትን ኃይል በሕይወታችሁ ላይ ታያላችሁ። እስቲ አንድ ሰው ጮሆ አያለው ይበል። ድገሙ እስቲ። እዚህ ኢየሱስ ከሰይጣን እስራት ልትፈታ አይገባትም ነው ያለ። እውነት ነው። እቺ ሴት በሰው ስም የተሰጠው በሽታ ይዛለች። ነገር ግን የተፈታችው ስም ከተሰጠው በሽታ በላይ ጠላት በእሷ ላይ ካስቀመጠው እስራት በኪዳኑ ኃይል ተፈታች። ከዛ ስም ካለው ስም ከሌለው በሽታ እግዚአብሔር ይፈታችኋል። እግዚአብሔር ይፈታችኋል። እግዚአብሔር ይፈታችኋል። እግዚአብሔር ይፈታችኋል። የኢየሱስ ስራ እንደዚህ ነው። ያስጨነቀ ነገር ለቆ ይሄዳል። ይሄ አማኝ ካለ እጁን ከፍ አድርጎ አሜን ብሎ ይቀበል።